ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ እምነት ተከታይ የሆናችሁና በዓሉን የምታከብሩ የኢትዮ ኒውስ ተመልካቾች፣ አድማጮች፣ እንዲሁም ደግሞ መላው ኢትዮጵያውያን እንኳን ለትንሣኤ በዓል በሰላም አደረሳችሁ። የትንሣኤ በዓል ዛሬ እያከበራችሁ ነው። በያላችሁበት በዓሉ የሰላም፣ የደስታ፣ የፍቅር እንዲሆን እመኛለሁ። እንግዲህ በዓሉን ለማክበር ደግሞ በአስቸጋሪ ሁኔታዎች ውስጥ ሆናችሁም ዛሬ ቀኑን እያሰባችሁ የምትውሉ ወገኖቻችንም እንግዲህ በሌላ ጊዜ በዓሉን የምታከብሩበት መልካም ቀን እንዲመጣ በዚሁ ምኞቴን እገልጻለሁ። የተለያዩ መረጃዎችን ይዣለሁ። እንግዲህ ዛሬ በዓል ነው። በዓል ላይ ሆናችሁ በቡድን፣ በጋራ፣ በቤተሰብ ሆናችሁ መረጃዎቹ እንደምትከታተሉ ተስፋ አደርጋለሁኝ። ወደ መረጃዎቹ ከማለፌ በፊት በትናንትናው ዕለት የዓለም የነፃ ፕሬስ ቀንን አስመልክቶ የታሰሩ ጋዜጠኞችን በተመለከተ ዘገባ ሰርቼ ነበር። በዚሁም ጥሪ አድርጌ ነበረ። በርካቶቻችሁ በአስተያየት መስጫ ሳጥን ላይ ጋዜጠኞች ይፈቱ፣ Free all Ethiopian journalists የሚል መልእክቶች እንድታስቀምጡ በሚገርም ሁኔታ 1500 የኢትዮ ኒውስ ተመልካቾች ይህንን አድርጋችኋል። በጣም ነው የማመሰግነው። አስተያየቶቻችሁን 1500 የሚደርሱ ሰዎች የተሳተፉባቸውን አስተያየቶች እንግዲህ ለጋዜጠኞች መብት ተሟጋች ድርጅቶች እኔም ይህንን ሪፖርት አድርጌያለሁ። Campaign ኑን ስለተቀላቀላችሁ እና በዛ ስለተሳተፋችሁ በጣም ነው የማመሰግነው። እንግዲህ ሌላም ጊዜ በዚህ በሚኖሩ ጥሪዎች በተለይ ለሰብአዊ መብት፣ ለዲሞክራሲ፣ ለእኩልነት፣ ለሀሳብና ለፕሬስ ነፃነት ለሚኖሩ ዘመቻዎች እንደዚሁ የኢትዮ ኒውስ አድማጭ ተመልካቾች ከዚህ የበለጠ ተሳትፎ እንደምታደርጉ እጠብቃለሁኝ። ትላንት ስላደረጋችሁት ነገር ግን በእጅጉ ነው የማመሰግነው። በድጋሚ አመሰግናለሁ። እንግዲህ የዩቲዩብ ቻናሉን subscribe አድርጉ፣ ለሌሎች እንዲደርስ አድርጉ። አሁን የቻናሉ ተከታዮች ቁጥር ወይ ደግሞ ቻናሉ የሚከተሉ 45,000 ገደማ እየተጠጋ ነው። ይሄ ቁጥር ከፍ ብሎ እንዲገኝ እናንተ ማስተዋጽኦ አድርጉ። እንግዲህ በተለይ የግንባር መረጃዎች ኢትዮ ኒውስ ላይ የሚገኙ ብቸኛ የግንባር መረጃዎች አሉ። እነዚህን ሌሎቹ መረጃው እንዲደርሳቸው እናንተም ይህንን አድርጉ። ስለ ኢትዮ ኒውስ ንገሯቸው። ኢትዮ ኒውስ የሚባል ሚዲያ መኖሩንም ንገሯቸው። ብዙዎቻችሁ በቋሚነት ደንበኛ ናችሁ። ሌሎች ደግሞ ከዚህ የሄዱ መረጃዎችን በብዙ ሺህ የሚቆጠሩ ሰዎች ሌሎች ቻናሎች ላይ ሲመለከቱ አያለው። ዋና መረጃዎች የሚገኙበት በዚህ መንገድ ነው። እንግዲህ በዚህ አቀራረብ ደስተኛ ሆናችሁ እስካሁን አብራችሁ አላችሁ። በጣም ነው የማመሰግነው። እንግዲህ ኢትዮ ኒውስ ላይ ከዜና ባሻገር ዝርዝር ያሉ detail ወይ ደግሞ በዝርዝር ነው መረጃዎች የሚቀርቡት። ይሄ ስለ ሁኔታው በዝርዝር መረጃዎችን ማወቅ ለሚፈልጉ ሰዎች አስተማማኝ የመረጃ ምንጭ ነው እንደሚወሰድ ምንም ጥርጥር የለውም። እናንተም ይህንን የምትገልጹት አስተያየት አመሰግናለሁ። እንግዲህ በዚህ ሰዓት ምን ምን መረጃዎችን ይዘሃል ካላችሁኝ እስከ ሚያዝያ 30 ይጠናቀቃል የተባለው ዘመቻ በተመለከተ ያስኳቸው መረጃዎች አሉ። የአማራ ክልል እየተደረገ ያለው ዘመቻ 10ኛ ወሩን ሊጨርስ 2 ቀናት ቀርተውታል። በተለይ ሚያዝያ አስቸኳይ ጊዜ አዋጁ ከመጠናቀቁ በፊት እስከ ሚያዝያ 30 ተይዞ የነበረው ዘመቻ፣ ከዚህ ዘመቻ ጋር የተገኙ ስኬቶች መንግስት ምን እያለ ነው? መሬት ላይ ያለው እውነታ ምንድን ነው? በዚህ ዘመቻ ስኬታማ ወይ ፋኖ ኃይሎች ናቸው ወይስ መንግስት የሚለውን በንጽጽር በኋላ አሃዛዊ መረጃዎችን ይዣለሁ፣ እሱን አቀርባለሁኝ። ወደ ተለያዩ አካባቢዎችም አሁን ዛሬ ውጊያ ያለባቸው አካባቢዎች እንዳሉ ሰምቻለሁ። ዛሬ የትንሳኤ በዓል ነው። ይህንን መረጃ ወደ እናንተ አደርሳለሁ። ትላንትና በነበሩ ውጊያዎች እንግዲህ በርካታ ሚሊሻዎች ጉዳት ደርሶባቸው ዛሬ አንድ ወረዳ አካባቢ በርካታ ቤቶች ሀዘን ላይ መቀመጣቸውን የሚገልጽ መረጃም ይዣለሁኝ። እንግዲህ እነዚህ መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው። ከዛ በፊት የሱዳን ተፋላሚ ዋነኛ ኃይል የሆነው RSF መሪ ጀኔራል መሐመድ ዳጋሎ መግለጫ አውጥተዋል። ይሄ የሱዳኑ ተፋላሚ ኃይል በጀኔራል መሐመድ ዳጋሎ የሚመራው ኃይል የህወሓት ታጣቂዎች ከጀኔራል አልቡርሃን ወይ ደግሞ ከመንግስት ወገን ሆነው ወታደሮችን እየወጉ ነው ሲል ነው መግለጫ ያወጣው። በጀኔራል አልቡርሃን በኩል የተሰለፉ የህወሓት ታጣቂዎች ካሁን በፊት በምርኮ ይዘናቸዋል፣ አሳክመን ወደ ሀገራቸው ልከናቸዋል ሲል ይህንን መግለጫ ይፋ አድርጓል። እንግዲህ በኢትዮ ኒውስም ከወራት በፊት የህወሓት ታጣቂዎች ለጀኔራል አልቡርሃን እየተዋጉ ነው በከፍተኛ ክፍያ ወይ ደግሞ በህወሓት የፖለቲካ አቋም ምክንያት እዚህ እየተዋጉ ነው የሚል መረጃ ነበር። በመጠለያ ጣቢያዎች የነበሩት በወልቃይት ትይዩ አካባቢ የነበሩ የህወሓት ታጣቂዎች በተለይ በማይካድራ ጭፍጨፋ ላይ የተሳተፉ ገዳይ ሳምሪ ቡድን አባላት አሁን ከጀነራል አልቡርሃን ጋር ሆነው የጀነራል ደጋሎን ጦር እየወጉ ነው። የሱዳንን ጉዳይ ያስቀደምኩት ያው ውስብስብ ስለሆነ ጉዳዩ ለኢትዮጵያ እየተረፈ ስለሆነ ነው ጣጣው። እንግዲህ የሱዳንን ጉዳይ በተመለከተ በዚህ በእኛ ቀጠና እንኳ ያሉ ሶስት ኃይሎች የኤርትራ መንግስት፣ የህወሓት እንዲሁም ደግሞ የኢትዮጵያ የማዕከላዊ መንግስቱ ከሱዳን አንጻር ሶስት የተለያየ አቋም ነው ያላቸው። የኤርትራ መንግስት በመጀመሪያዎቹ ወራት የመሐመድ ደጋሎን ይደግፍ እንደነበር መረጃ ሲወጣ ነበር። አሁን ባሉ ደግሞ አስተማማኝ መረጃዎች የኤርትራ መንግስት ከጀኔራል አልቡርሃን ጎን ተሰልፏል የሚሉ መረጃዎች አሉ። የህወሓትም እንግዲህ እንደ ፖለቲካ ድርጅትም እንደ ታጣቂ ስምሪትም አሁን ከጀኔራል አልቡርሃን ጎን መሰለፉና ጀኔራል ደጋሎን እየወጉ መሆናቸውን ነው የሚያሳዩት። የኢትዮጵያ መንግስት ማዕከላዊ መንግስት እንግዲህ አብይ አህመድ የሚመራው የኢትዮጵያ መንግስት ያው መንግስት ስለሆነ እሱ ደግሞ አሁን ከአልቡርሃን ጎን ተሰልፎ ነው የሚገኘው። ይሄ አሰላለፍ ወደ ኋላ ወደ ዱባይ ድረስ ይወስዳል። የአዲስ አበባው መንግስት የዱባይ ሁነኛ የቀጠናው ወኪል ወይም agent ነው። አብይ አህመድ ከዱባይ በርካታ የጦር መሳሪያዎችን ገንዘብ ያገኛል። በዚህ ምክንያት ዱባይ የምትደግፈው የጀኔራል ደጋሎን ቡድን ነው። ስለዚህ ዱባይ የምትደግፈውን ወይ ደግሞ አረብ ኤሚሬትስ ማለት ነው። ዱባይ የንግድ ከተማዋ ነች። ዋና የፖለቲካ ከተማዋ አቡዳቢ ነው የምትባለው። ዱባይ የምትደግፈውን የፖለቲካ ድርጅት ወይም ደግሞ ተዋጊ ኃይል አብይ አህመድ ይደግፋል። ከዱባይ መሳሪያዎችን በኢትዮጵያ በኩል እያጓጓዘ ለዚህ ቡድን ያቀርባል። ባለፈው ቦሌ ኤርፖርት አካባቢ የዱባይ ወይ ደግሞ የዩናይትድ አረብ ኤሚሬትስ ተዋጊ ጀቶች በብዛት ይታዩ ነበረ። ይሄ እንግዲህ ኢትዮጵያና ዱባይ ካላቸው ወታደራዊ የጋራ ስምምነት ባሻገር ወታደራዊ ቁሳቁሶችን ከአዲስ አበባ እየጫኑ ለሱዳኑ ደጋሎ እንደሚያቀርቡ የኢትዮጵያ ወታደራዊ ኮንቮዮችም እንደዚህ ከዱባይ የመጡ መሳሪያዎችን በመተማ በኩልና በሌሎች አካባቢዎች ለዚህ ለሱዳኑ አማጺ ቡድን ወይም ደግሞ የቀድሞ የልዩ ኃይል መሪ የነበረው special force መሪ ለነበረው መሐመድ ደጋሎ ያቀብላሉ። ሳውዲ አረቢያ፣ ቱርክ እና ደግሞ ወደ ምዕራባውያን ስንሄድ ደግሞ በሌላ ጎን ተሰልፈው ይገኛሉ። ይህ ጉዳይ እንግዲህ በኢትዮጵያ በኤርትራና በህወሓት መካከልም ለመጀመሪያ ጊዜ ሊባል ይችላል። ህወሓትና የኤርትራ መንግስትን በአንድ ግንባር አንድ ቡድን ሲደግፉ ይታያሉ። እዚህ ላይ ኢትዮጵያ መንግስት ደግሞ በዱባይ በኩል ይህንን ሲያደርግ ይታያል። ከዚህ ጋር ሌሎች ዝርዝር መረጃዎች ወደፊት የምመለስባቸው ይኖራሉ። ምናልባት ለዛሬው ግን ይህንን ልበል። አሁን የሱዳን ጀነራል አልቡርሃን ለህወሓት መሳሪያ ለማቅረብ ወደ ወልቃይት አካባቢ ሰሞኑን መሳሪያዎችን ማንቀሳቀሱና እነዚህ መሳሪያዎች ደግሞ በኤርትራ ደህንነቶች በኩል በቁጥጥር ስር መዋላቸውንም እንደዚሁ እኔ ሰምቻለሁኝ። ወደ ወልቃይት በኩል ተጠግተው ከሁለት አቅጣጫ ህወሓት ወደ ወልቃይት ለሚያደርገው ወረራ የጦር መሳሪያ አቅርቦት ከሱዳን መንግስት ይጓጓዝ የነበረ ይሄ በቁጥጥር ስር ስለመዋሉም እዚሁ መረጃ አለ። ሌላ መረጃችን እዚሁ ከዚሁ ጋር ከሱዳን ጋር የተያያዘ ነው። በመተማ አካባቢ ከሱዳን ጦርነት በተፈናቅለው የመጡ በርካታ ተፈናቃዮች መተማ ኩመር ተብሎ የሚጠራ በምዕራብ ጎንደር ወረዳ በተለይ መተማ ወረዳ ኩመር ተብሎ የሚጠራ መጠለያ ጣቢያ ውስጥ ይገኛሉ። ይህንን በተመለከተ ትናንትና አንድ አስደንጋጭ ሪፖርት ወጥቷል። ይሄ አስደንጋጭ ሪፖርት ምንድን ነው? ይቅርታ፣ ይሄ አስደንጋጭ ሪፖርት ምንድን ነው? በዚህ ተጠልለው የሚገኙ ዓለም አቀፍ ስደተኞች በተከታታይ በታጣቂዎች ጥቃት እየደረሰባቸው ነው የሚል ነው ሪፖርቱ። ይህንን ሪፖርት መሰረት በማድረግ እኔም ወደ አካባቢው ደውያለሁ። ረፋዱን ወደ አካባቢው ደውዬ ሁለት የተለያዩ መረጃዎችን አግኝቻለሁ። የመጀመሪያው በተፈናቃዮቹ ወይ ደግሞ ዓለም አቀፍ ስደተኞች ናቸው። በስደተኞቹ መጠለያ ጣቢያዎች ላይ በተከታታይ በምሽት ጥቃት ይፈጸማል ብለዋል የመረጃ ምንጮቹ። ይህንን ካሉ በኋላ ይህንን የሚፈጽሙ አካላትን ግን በተመለከተ የተለያየ አስተያየት ነው እየሰጡኝ። በዚህ የስደተኛ ጣቢያ ላይ ጥቃት የሚፈጽሙ አካላት እነማን ናቸው ብዬ ጠይቄያቸው ነበረ። የመረጃ ምንጮቹ፣ የኢትዮኒውስ የመረጃ ምንጮች እነዚህን ጥቃት ፈጻሚዎች ህዝቡ ያውቃቸዋል፣ መንግስት ያውቃቸዋል፣ በተደጋጋሚ ጥቆማ ተሰጥቶታል፣ መረጃ ሰጥተነዋል፣ ተደራጅተንም በስም ዝርዝር ይህንን ጥቃት የሚፈጽሙ ሰዎችን አሳውቀን ነበረ። ሆኖም ግን እርምጃ መውሰድ አልፈለገም መንግስት ይላሉ። በጨለማ የመንግስት ሚሊሻዎች ጭምር በዚህ ጥቃት ላይ ይሳተፋሉ። በትክክል ይህንን ጥቃት የሚፈጽሙ ህገወጥ ቡድኖች አሉ። ከነዚህ ጋር የሚሊሻ አባላት ጭምር ይህንን ጥቃት ይፈጽማሉ፣ ገንዘብ ይቀበላሉ፣ ዝርፊያ ፈጽመዋል በተፈናቃዮቹ ላይ ወይም በስደተኞቹ ላይ ይሉ እና የመረጃ ምንጮቹ ይህንን መንግስት በቀበሌ ደረጃ አካባቢ የሚገኝ የፌዴራል ፖሊስ ካምፕ አለ። ለዚህ ማመልከቻ አቅርበናል። እርምጃ እየወሰዱ አይደለም። የአካባቢ የዞኑ አስተዳደርም ይህንን በተደጋጋሚ ነግረነዋል። እርምጃ እየወሰዱ አይደለም።
ይህንን የሚያደርጉበት ዋና ዓላማ ሌላ ነው ይላሉ። ይህንን ከፋኖ አንጻር የሚመለከቱ የመረጃ ምንጮች ዋናው ተፈላጊው ጉዳይ ፋኖ በዓለም አቀፍ ስደተኛ መጠለያ ጣቢያዎች ላይ የጦር ወንጀል ፈጽሟል በሚል ዓለም አቀፍ ጥላሸት እንዲቀባና ከዚህ አንጻር መንግስት የፖለቲካ ትርፍ ለማግኘት ሆን ብሎ ፋኖ ነው በሚል በራሱ ሚሊሻዎች እንዲሁም ደግሞ በአካባቢ በሚንቀሳቀሱ ወንበዴዎች ይህን ይፈጽማሉ ይላሉ። ሌላ የመረጃ ምንጫችን ደግሞ በሌላ በኩል ሱዳን ከሚገኙ የህወሓት ታጣቂዎች ጋር ልዩ ተልዕኮ የሚቀበሉ በአካባቢ የሚንቀሳቀሱ ለምሳሌ እንደ ቅማንት ታጣቂዎች አይነት ይህንንም ግፍ ፈጽመዋል። ህወሓትም በዚህ አካባቢ የኢትዮጵያ መንግስትና በአካባቢ ያለውን ማህበረሰብ ይህንን የፖለቲካ ኪሳራ እንዲደርስበት ሆን ብሎ ከቅማንት ታጣቂዎች ጋር ይህንን አድርጓል የሚሉ ሁለት መረጃዎች ናቸው የመጡት። ይህንን ተከትሎ እንግዲህ መረጃውን ማጣራት የሚፈልግ አካል ካለ ሊያጣራ ይችላል። እውነታው ግን በመጠለያ ጣቢያው ላይ በሚገኙ ስደተኞች መጠለያ ጣቢያ ላይ ጥቃት ተፈጽሟል። ይሄ ጥቃት በምንም መመዘኛ ተቀባይነት የለውም። አገራቸው ጦርነት ስለሆነ ነው ወደ ኢትዮጵያ መጥተው የተጠለሉት። ወደ ኢትዮጵያ መጥተው የተጠለሉ ካሉ ደግሞ በዚህ እንቅስቃሴ ውስጥ የሚገኝ ማንኛውም ኢትዮጵያዊ ሲቪል ዜጋ ይህንን ስደተኞችን የመጠበቅ ኃላፊነት አለበት። መንግስት ለፖለቲካ ትርፍ ይህን ያድርገውም አያድርገውም፣ በፋኖ ስም የሚንቀሳቀሱ ወንበዴዎች ይህንን የሚያድርጉ አያድርጉ፣ ህወሓት የላካቸውም ታጣቂዎች ይህንን ያድርጉም አያድርጉም፣ ጉዳዩ በምንም መመዘኛ ተቀባይነት የለውም። በሶስት ቡድኖች መካከል ነው ይሄ ክስ እየመጣ ያለው፣ በመንግስት፣ በአካባቢው በሚንቀሳቀሱ ወንበዴዎች እንዲሁም ደግሞ በቅማንት ታጣቂዎች ነው። ይሄ ሶስት ቡድን ላይ ያለ ጉዳይ ነው። ይሄ ተቀባይነት እንደሌለው በዚሁ መግለጽ ያስፈልጋል። ሌላ አንድ ጽሁፍ የወጣ አለ። Counter Punch ላይ፣ counterpunch.organization ላይ የወጣ ጽሁፍ ነው። ይህ ጽሁፍ ኢትዮጵያ ከፕሪቶሪያው ስምምነት በላይ በሆነ ጦርነት ውስጥ እንደምትገኝ ይገልጻል። ግርሃም ፒብልስ በሚል የሰፈረ ሀተታ ነው። ይህንን መረጃ ከ Triple A ነው ያገኘሁት፣ እዛ ገጽ ላይ ነው ያገኘሁት። በዚህ መረጃ መሰረት በዩክሬን እና በጋዛ ጦርነት አይኑ የተሸፈነው ዓለም የአማራን የዘር መጥፋት እና የአማራን ጦርነት ዘንግቶታል በሚል ርዕስ ነው የታተመው። ዓለም አይኑን ጋዛ ላይ እና ዩክሬን ላይ አድርጎ በአማራ ላይ ያለው ሁኔታ ግን ረስቶታል ወይም ደግሞ ዘንግቶታል ይላል። አብይ አህመድ የሚመራው መንግስት በስውርም ሆነ በቀጥታ በኢትዮጵያ ውስጥ ለሚፈጸሙ የዘር ማጽዳትና የጄኖሳይድ በቀጥታም ሆነ በተዘዋዋሪ እጁ አለበት ብሎ ይጀምራል ይህ ጽሁፍ። ፋኖን ነፃ ተዋጊ መሆኑን፣ የማህበረሰብ ተዋጊዎች እና በጎ ፈቃደኛ ተዋጊዎች መሆናቸውን በስፋት ከተነተነ በኋላ ስለ ፋኖ ታሪካዊ አመጣጥም የሚያብራራ ጽሁፍ ይዟል። ፋኖ ከመንግስት ኃይል ጋር ጦርነት ማድረግ ከጀመረ አንደኛ ዓመት እንደሆነው፣ አሁን ሚያዝያ የተጠናቀቀው ሚያዝያ አንደኛ ዓመት ሆኗል ብሎ ነው ይህ ጽሁፍ የሚይዘው። ያው በእርግጥ በሁለት ምዕራፍ ሊታይ ይችላል። ልክ የዛሬ ዓመት የአማራ ልዩ ኃይል ሲበተን የነበረው ሁኔታ ይታወቃል። ከዛ ጊዜ ጀምሮ በርካታ የልዩ ኃይል አባላት ወደ ጫካ መግባታቸውን፣ ፋኖዎችን ማደራጀታቸውና የፋኖ አደረጃጀቶችን መቀላቀላቸው ይታወቃል። ከዛ ጊዜ ጀምሮ ወጣ ገባ የነበረ ውጊያ ነበር በተለያዩ አካባቢዎች። ሆኖም ግን ከሐምሌ 24 ደብረ ታቦር ከተጀመረ በኋላ የውጊያ ሐምሌ 28 አስቸኳይ ጊዜ አዋጅ ከተጣለ በኋላ በአማራ ክልል ሙሉ የሚባል ጦርነት ነው እየተደረገ ያለው። በሰማይም በምድርም እንግዲህ በድሮንም በታንክም የታገዘ ውጊያ ነው እየተደረገ ያለው እስካሁን ሰዓት ድረስ። ይህንን ነው ዓለም ዘንግቶታል የሚለው ይሄ ግራሃም የሚባል ጸሐፊ ማለት ነው። በፋኖ ባሻገር በቁጥር ትልቁ የአማራ ሕዝብ ብታምኑም ባታምኑም ይላል ይህ ጽሑፍ። በቁጥር ትልቁ የሆነው የአማራ ሕዝብ አብይ አህመድ ወደ ስልጣን ከመጣ በኋላ በኦሮሞ ክልል ጄኖሳይድ ተፈጽሞበታል። በዚህ በተፈጸመው ጄኖሳይድ እስከ 50 ሺህ የሚደርሱ አማሮች አልቀዋል። 3 ሚሊዮን የሚደርሱ አማራዎች ደግሞ ተፈናቅለዋል። ይህን በማፈናቀል በኩል ደግሞ የኦሮሞ ነጻነት Army፣ Oromo Liberation Army፣ የኦሮሞ ክልል ልዩ ኃይል እንዲሁም ደግሞ የኦሮሞ ክልል ባለስልጣናት በቀጥታና በተዘዋዋሪ ተሳትፈዋል። ይህንን ዘር ማጥፋት የፈጸሙት እነሱ ናቸው ይላል። ከህወሓት አንጻርም እንግዲህ ህወሓት አዲስ ወረራ ጀምሯል። የፕሪቶሪያ የሰላም ስምምነት በሰላም ተቋጨ ከተባለ በኋላ አዲስ ጦርነት እየመጣ ነው ይላል። በዚህም ህወሓት ሰሞኑን በራያ ቀጠናዎች ባደረገው ወረራ 50 ሺህ ሰዎች መፈናቀላቸውን ከጠቀሰ በኋላ የኦሮሞ ክልልና የትግራይ ፖለቲከኞች አማራ ክልልን ቀለበት ውስጥ አስገብተው ከፖለቲካ ውጭ ለማድረግ የሚያደርጉት እንቅስቃሴም እዚህ እንደውም ሳንድዊች ብሎ ነው የገለጸው። ይህንንም አብራርቷል። በአማራን በኦሮሞና በትግራይ ክልሎች የፖለቲካ እንቅስቃሴዎች ከስልጣን ውጭ ማድረግም ከተጀመረ ረጅም ጊዜያትን እንዳስቆጠረ ይህ ጽሁፍ ይተነትናል። በእንግሊዝኛ የተጻፈ ጽሁፍ ነው፣ ልታነቡት ትችላላችሁ። እንግዲህ ይሄ አማራን በተመለከተ ዓለም አሁን በጋዛና በዩክሬን ጦርነት ተጠምዶ ረስቶታል ነው የሚለው። ዓለም ብቻ አይደለም፣ የአማራ ምሁራንም የአማራ ልሂቅም core የሚባለው የአማራ ኃይል፣ core የሚባለው ሶስቱ የአማራ ኃይል በቢሮክራሲው በ military ው ያለው አንዱ በመንግስት ውስጥ፣ ሁለት ደግሞ wealthy የሚባለው core ኃይል ደግሞ ባለጸጋና ልምድና ሀብት አለው የሚባለው፣ ሶስተኛው ደግሞ በተለያዩ ተቋማት ውስጥ በተለይ በሃይማኖታዊ ተቋማት ውስጥ ያለው አማራ የአማራው መጨፍጨፍ ረስቶታል። ማንም አማራ አሁን በዚህ ጉዳይ article እየጻፈ አይደለም፣ መረጃዎችን እያጋራ አይደለም። በተአምር ለውጥ ይመጣ ይመስል ከቤቱ ቁጭ ብሎ ሌሎቹ ሙተው እሱ ለውጥ እንዲመጣ ነው የሚፈልገው። ዓለም ብቻ ሳይሆን ራሱ አማራው ረስቶታል ይህንን ጉዳይ። ዋጋ የሚከፍሉ ወጣቶች አሉ። ለህይወታቸው ሳይሳሱ ሌት ተቀን ደማቸውን የሚያፈሱ በርካታ የአማራ ወጣቶች አሉ። እነዚህ ወጣቶች የታጣቂ ችግር ሳይኖር የሚዋጋ ኃይል ሳይጠፋ የሚመራ ፖለቲካዊ አማራ አለመምጣቱ አማራው ይህንን ስለመርሳቱ የሚያሳይ ነው። ይሄ ወደ ማንም ወቀሳ የሚሄድ አይደለም። የዓለም አቀፍ ተቋማት አሁን መንቀሳቀስ ጀምረዋል። ባለፈው የአውሮፓ የፍትህና የህግ ማዕከል ያወጣውን ሪፖርት አቅርቤላችኋለሁ። አሁንም እንዲህ አይነት ጽሁፎች ይወጣሉ። Triple A እንደዚሁ ባለፈው አሁንም እንተነፍሳለን የሚል አማራን በተመለከተ አጭር የተንቀሳቃሽ ምስል ዘገባም ሰርቶ ነበር። እነዚህ ነገሮች ብዙ ለውጥ እያመጡ ነው። ዓለም አይኑ እንዲያይ እያደረጉ ነው። በአንጻሩ ግን የአማራ ምሁራን ግን ጉዳዩን ረስቶታል የሚለው ባለቤቱ ያልጮኸውን ባለቤቱ በቡድንም በተናጠልም በጋራም ተደራጅቶ ድምፅ ያላሰማውን ማን ሊያሰማ ይችላል? ሌሎቹ ያሰሙትን ዓለም የረሳውም ከዚህ በመነሳት ነው። ማለት ይሄ ሲደረግ ይሄን ስናገር በዓለም አቀፍ ደረጃ የሚደረጉ ጥረቶችን፣ የዲያስፖራውን እንቅስቃሴዎች፣ የገንዘብ ሰላማዊ ሰልፎችን እነዚህን ረስቼ አይደለም። ግን አሁንም core የሚባለው አማራ በዚህ ውጊያ ውስጥ እየተሳተፈ አይደለም። ለአማራ ነጻነት የሚደረገው ትግል ላይ በበቂ ሁኔታ ተሳትፏል ብሎ መናገር አይቻልም። በጣም በርካታ አማሮች ግፍና በደል በወለደው ትግል ውስጥ ይገኛሉ። ግን አሁንም በተደላደለ ሁኔታ ውስጥ የሚገኝ የአማራ መደብ አለ። ይህን ወደፊት እንግዲህ በፕሮግራም ለይተን ልናየው እንችላለን። እየተሳተፈ አይደለም። ለዚህም ነው እንጂ የአማራ ሕዝብ ከኢትዮጵያ ሕዝብ በአብላጫ ቁጥር እንግዲህ በተደጋጋሚ ምናልባት በዚህ ላይ አስተያየት ብትሰጡ እቀበላለሁ። የአማራ ሕዝብ እኔ በኢትዮጵያ ውስጥ እኔ ነኝ ይህንን የምለው በግለሰብ ደረጃ ነው። የአማራ ሕዝብ በኢትዮጵያ ውስጥ በቁጥር ግማሽ ይሆናል የሚል ግምት ነው ያለኝ። አንደኛ ነው፣ ሁለተኛ ነው፣ ከሌላ ጋር ይነጻጸራል በቁጥር ሳይሆን ከኢትዮጵያ ሕዝብ ግማሽ የሚሆነው አማራ እንደሆነ ነው። በዚህ በኩል የራሴን መከራከሪያና ማስረጃዎች ማምጣት እችላለሁ። እነ ፕሮፌሰር አልቤርቶ ሰባኪ ጀምሮ ከጣሊያን ወረራ ጀምሮ የነበሩ ስታቲስቲክሶችን አምጥቼ መከራከር እችላለሁ። ይህንን በአዲስ አበባ፣ በኦሮሚያ፣ በሌሎቹ የኢትዮጵያ አካባቢዎች የሚኖረውን ህዝብ ቁጥር በመከራከሪያነት ማምጣት ይቻላል። በአማራ ክልል ውስጥ ያለውና ከዛ ውስጥ ደግሞ እስከ 5.7 ሚሊዮን የሚደርስ የአማራ ህዝብ አሁን ባለው projection የሚደርስ ጥቆማ ነው። በዚህ ቁጥር ላይ ይሄ ቁጥር አሁን ከአማራ ህዝብ ቁጥር ላይ ተቀንሷል። ይሄ ሁሉ ተደማምሮ ሲመጣ አሁን በተለያየ ሁኔታ አማራ ነን ብሎ መናገር የማይችሉ የፖለቲካ፣ የኢኮኖሚ፣ ማህበራዊ ጫና ውስጥ ያሉት ሌላ ቋንቋ እየተናገሩ ዕለታዊ ህይወታቸውን ለማስቀጠል የሚፈልጉትን አማሮች ጨምሮ የአማራ ህዝብ ቁጥር በኢትዮጵያ ውስጥ ከግማሽ እንደሚልቅ ምንም ጥርጥር የለውም። ይህን እንግዲህ ወደፊት መከራከር ይቻላል። ቆጠራም የሚደረግ ከሆነ እንደዚህ አይነት ማስረጃዎችንና ትይዩ የሆኑ የታሪክ ዶክመንቶችን ከአሁን በፊት የነበሩ ቆጠራዎችና ከመቀሌ ከተማ ውጭ በአመዛኙ በኢትዮጵያ ውስጥ ባሉ ትልልቅ ከተሞች አማራ በቁጥር አብላጫ አለው። አማራ በቁጥር አብላጫ አለው ከመቀሌ ከተማ ውጭ። ይሄ ደግሞ የኢኮኖሚ ሁኔታው ወደ ሰሜን ያለውን እንቅስቃሴ በባህሪው ስለሚገድበው ነው እንጂ በዚህ ከተማም ውስጥ ቀላል የማይባል አማራ አለ። ይህንን እንግዲህ በተለይ አሁን ወልቃይትን ጠለምትንም በዚህ ደረጃ ያሉት ወደ አማራ ክልል ከመጡ በኋላ በዚህ ውስጥ የመጣውን የአሃዛዊ ማስረጃ ጭምር በመውሰድ ይህንን የራሳችሁን መከራከሪያ ልታመጡ ትችላላችሁ። በዙሪያ የሚሰጡኝ አስተያየቶች በተለይ በ demography፣ በስነ ህዝብና በ population ላይ የሚሰሩ ሰዎች ካላችሁ እኔም ለወደፊት ለመረጃዎች ሊሆኑ ስለሚችሉ ጥቆማዎቻችሁን ስጡኝ። መከራከሪያ ካላችሁ ማቅረቡ። ወደ መረጃዎቹ ነው የማልፈው። አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ መልካም ምኞት መልእክት አስተላልፏል። ብዙዎቹ ሁሉም የወረዳ፣ የዞን፣ የክልል፣ የፌዴራል ባለስልጣናት አስተላልፈዋል። ከአገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ ውስጥ ግን የማረከኝን ወይ ደግሞ እንደው ለእናንተ ቢሆን ለትይዩ ሀሳቦች መንደርደሪያ ይሆናል በሚል ነው። ኢትዮጵያን ህመም የሚያክም፣ ሸክሟን የሚሸከም፣ ክብሯን የሚመልስና ዝናዋን የሚያድስ ትውልድ በማስፈለጉ በብዙ መስዋዕትነት ለውጡ እንዲወለድ ሆኗል። ለውጡ ማዕበልና ውሽንፍሩ፣ ገደልና ሸለቆ እየሰከነ መሄዱን ሁላችንም የምንገነዘበው እውነታ ነው። አሁን እኛ ቀና ብለን መሄድ ጀምረናል ነው የሚለው አገኘሁ በመልካም ምኞት መግለጫው ላይ።
እንግዲህ ይሄ እየሆነ ነው ወይ የሚለውን ጉዳይ እናንተ ታነሱት ትችላላችሁ። አሁን አቶ አገኘሁ ተሻገር እንደሚለው ነው ወይ ቀና ብለን እየሄድን ያለ ነው? ይሄ ለውጥ ከላይ ያቀረብኩት ሪፖርት አለ። 50,000 አማራ ጀኖሳይድ ተፈጽሞበታል። 3 ሚሊዮን አማራ ተፈናቅሏል። እንደው አሃዛዊ ማስረጃዎች እንኳ የውጭ ሀገር ሰዎች ጸሐፊዎችን እንኳ ይዘን ብንሄድ አሁን አማራ ክልል ውስጥ በላይም በታችም ጦርነት ውስጥ ነው ያለው እና ይህን እየሄድን ነው ይላል። ለውጡን ያመጣው ነው ኃይል በጥሩ ሁኔታ እየሄድን ነው። ለውጡን ካመጡት የአቶ አገኘሁ ተሻገር ጓደኞቹ ውስጥ አሁን እነማን አሉ አብረውት የሚለውን ጥያቄ ብንጠይቅ አቶ አገኘሁ እንግዲህ ወደ ግራም ወደ ቀኝም ወደ ኋላም ወደፊትም ዘወር ብሎ ወደ ኋላ እነ አቶ ንጉሱ ጥላሁንን፣ በቀኝ ጎኑ እነ አቶ ደመቀ መኮንን፣ በግራ ጎኑ እነ አቶ ገዱ አንዳርጋቸውን፣ በፊት ለፊት ደግሞ እነ አቶ ዮሐንስ ቧያለውን ቢፈልግ ለውጥ አመጥተዋል ከተባሉት እንኳ የብአዴን ሰዎች አሁን እየተረፈ የለም። ለውጡ ቆረጣጥሞ በልቷቸዋል። ቆረጣጥሞ አስቀምጧቸዋል። ይሄ ለውጥ እነሱን ብቻ ሳይሆን የአማራ ሕዝብንም ጨርሶ እየበላ ነው። ጨርሶ እየበላ ነው። ይሄ ባለበት ሁኔታ ነው እንግዲህ መቼ ነው ከአሁን በፊት አቶ አገኘሁ ተሻገር እንግዲህ የመጣላቸውን ንግግሮች በመናገር ነው የሚታወቁት። መለስ ዜናዊ ሲመጣ ተወዳዳሪ የሌለው ነገር የሚል ንግግር አላቸው። ከዛ አብይ ሲመጣ ስለ ብልጽግና ፓርቲ የተናገሩት ነገር አለና ይሄ እንደው እነዚህ ሰዎች የሚናገሩትና መሬት ላይ ያለው ሁኔታ እንዴት ነው የሚገነዘቡት የሚለው ነው። እንግዲህ አነሰም አደገም እነዚህ ሰዎች በማን ኮታ እንደተቀመጡ እዚህ ስልጣን ላይ ይታወቃል። እንደው ብዙዎቹ መልእክት አስተላልፈዋል። አረጋ ከበደም በተመለከተ ትናንትና የፌስቡክ ገጽ ላይ እንደዚሁ ያጋራሁት አለ። እንኳን አደረሳችሁ ይላቸዋል። ብዙ እናቶች ልጆቻቸው ተገድለውባቸው፣ ብዙ ልጆች አባት እናቶቻቸው ተገድለው ደም እያለቀሱ፣ በርካታ የሚሊሻ ቤተሰቦች እንኳን እነሱ አሰለፍነው ያሉት እንኳን የሚሊሻ ቤተሰቦች ሚሊሻ ተገድሎባቸው አሁን ጥቁር ሐዘን ውስጥ ነው የሚገኙት። እነዚህን ሰዎች እንግዲህ እንኳን አደረሳችሁ ነው የሚለው ለዓመት በዓል መድረስና ለመድረስ ማለት ነው። እነዚህ ሰዎች ምን እየሰሩ እንደሆነም የፖለቲካ መፍትሄም ለማምጣት ዝግጁ አለመሆናቸውንም የሚያሳዩ ነገሮች ናቸው የምንመለከተው። እንግዲህ ከዚህ በመከተል ወደ 10ኛ ወሩን ወደ ያዘው ዘመቻና ሚያዝያ 30 ድረስ ማሳካት አለብን ተብሎ ተይዞ ወደነበሩት እቅዶች ስንመጣ እንግዲህ የሚያዝያ 30 ድረስ ይከናወናል ተብሎ የነበረው ዘመቻ እና የዘመቻው ሁኔታዎችን በተመለከተ ነው። እንግዲህ ባሳለፍነው ሳምንት ብቻ ባለፈው ሰኞ እስከ ትናንት ቅዳሜ ባለው ብቻ እንኳ በተለያዩ አካባቢዎች ከባድ ውጊያዎች ተደርገዋል። ይህንን እነዚህ ውጊያዎች የሚያዝያ ዘመቻ የአስቸኳይ ጊዜ አዋጁ ከመጠናቀቁ ከአንድ ወር በፊት አንዳንድ አካባቢዎችን እናጽዳ በሚል የተደረጉ ዘመቻዎች ናቸው። በደቡብ ጎንደር ሰዴ ሙጃ ለ2 ቀናት በነበረው ውጊያ አንድ ሬጅመንት የሚጨምር ኃይል በመንግስት ላይ ጉዳት ሲደርስበት በርካታ የቡድንና የነፍስ ወከፍ መሳሪያዎች ተወስደዋል። 51 በላይ የንጹሐን መኖሪያ ቤቶች ተቃጥለዋል። እንደዚሁም ደግሞ ሶስት ንጹሐን ስለመሞታቸው የሚገልጹ መረጃዎች ናቸው ያሉን። እዚህ አካባቢ የወጣው የመከላከያ ሪፖርት ግን 23 የሚደርሱ ጽንፈኞችን ደምስሰናል የሚል ሪፖርት ነው የወጣው። እውነታው ግን ይሄ ነው። ሌላ ከምከም ሚካኤል እና ከምከም ሚካኤል ከምከም ሊቦ ከምከም ወረዳ ሚካኤል ደብር በተባለ ቦታ በዚህ በጎንደር ዙሪያ በምዕራብ በለስ አዋሳኝ በሆነ ቦታ ሰሞኑን ትልቁ ዘመቻ ነበረ። በዚህ ዘመቻ ቢያንስ ከ200 በላይ የመንግስት ኃይሎች ጉዳት ሳይደርስባቸው እንዳልቀረ ወይ ደግሞ በሰው ኃይል ደረጃ መንግስት ይህን ያክል ኪሳራ ደርሶበታል። 60 በላይ የሚሆኑ የነፍስ ወከፍ እና የቡድን መሳሪያዎች፣ 11 የሚደርሱ ዲሽቃን ጨምሮ እንደዚሁ ደግሞ እነዚህ በተዋረድ ያሉ መሳሪያዎች ከመንግስት በፋኖ ሲወሰዱ ስድስት ንጹሐን እንዲሁም 114 ቤቶች መቃጠላቸውን ያሳያሉ። የንግድ ቤቶችንም መደብሮችንም ይጨምራል። በአንድ ዙር እንኳ ከገባው የመንግስት ኃይል ውስጥ በህይወት የተረፉት አራት መሆናቸውን የአካባቢው ነዋሪዎች ይገልጻሉ። ጠገዴ ቅራቅር ከባድ ውጊያ መደረጉ እንደዚሁ በኢትዮ ውስጥ ተነግሯል። አራት ኦራል ወታደራዊ ተሽከርካሪዎችን ጨምሮ በበርካታ የመንግስት ትጥቅም ስንቅም እንዲሁም ደግሞ በሰው ህይወት በመንግስት ኃይል ላይ ከፍተኛ ጉዳት ደርሷል። አንድ ዙ 23 ጨምሮ እስከ ዲሽቃ ድረስ ነው እንግዲህ በፋኖ የተወሰደው። ዘመቻ ደንቢያንም በተመለከተ ከባድ የመንግስት የሰው ኃይል ላይ ጉዳት ደርሷል። በዚህም በንጹሐን ላይ ጉዳት ደርሷል። እነዚህ ዘመቻዎች ምን አሳኩ የሚለውን እንግዲህ ለማቅረብ ነው የሳምንቱን ዘመቻዎች። ዘመቻ መራዊ ላይም ለግማሽ ቀን በቆየ ውጊያ የነበረው ሁኔታ ቢያንስ 46 የመንግስት ጸጥታ ኃይሎች የሰው ኃይል ላይ ጉዳት ደርሷል። ከ5000 የሚደርስ ተተኳሾች ተወስደዋል። እንግዲህ በዚህ አካባቢ በርካታ ጽንፈኞችን ደመሰስን የሚል መንግስት ሪፖርት አውጥቷል። 10 ፈንጅ ቦምቦች ጭምር እንደዚሁ ፋኖ ስለመውሰዳቸው ይገልጻሉ። ሌላው ዘመቻ አምባሰል እየተባለ የሚጠራው እንግዲህ መንግስት እቅድ እስከ ሚያዝያ 30 እናሳካዋለን ብለው ይዘው በነበረው አምባሰል ተራራን በአራቱም አቅጣጫዎች መቆጣጠር በሚለው ዘመቻ ምን ምን ተከናወነ፣ ምን ተገኘ የሚለው እንመልከት። በሰሜን ምዕራብ አምባሰል እንግዲህ ሰሜን ምዕራብ አቅጣጫው ወልዲያ ከተማና ትይዩ ያለው ነው። በመርጦ በዜትበር፣ በጢማ ጥቀሽኝ፣ ኮረታ በተባሉ ቦታዎች በተደረገ ከፍተኛ ውጊያ ቢያንስ አንድ ሻለቃ የሚሆን የመንግስት ጦር ጉዳት እንደደረሰበት የሚያሳዩ መረጃዎች አሉ። በዚህም 7 የጅምላ መቃብሮች በተለይ ጢማ ጥቀሽኝ እንዲሁም ደግሞ ኩታር በተባሉ አካባቢዎች እና ዜትበር እንደተመለከቱ የአካባቢው መረጃ ምንጮች ገልጸዋል። በሰሜን አምባሰል፣ ይሄ እንግዲህ ሰሜን አምባሰልና ሰሜን ምስራቅ ተብሎ የሚጠራው ከመርሳ እስከ ውጫሌ ባሉት አካባቢዎች ውርጌሳ፣ ውጫሌ፣ ሮቢት፣ ጎልቦ፣ ማረዬ፣ አበት፣ ሊብሶ፣ መሀል አምባ፣ ቆንጥር፣ ቀይ አፈር፣ አርሴማ በተባሉ አካባቢዎች ለዚሁ ሰሞኑን ከፍተኛ ውጊያዎች ሲደረጉ ነበረ። ይህ ውጊያም እንግዲህ ምን ውጤት አመጣ የሚለውን በተመለከተ በርካታ ሕይወት ጠፍቷል። በርካታ መሳሪያዎችም ወድመዋል። በደቡብ አምባሰል በኩል ደግሞ በተለያየን ወንዝ እስከ ግሸን ባለውም እንደዚሁ የደፈጣ ጥቃቶችና የግንባር ውጊያዎች ተደርገው አሁንም ይሄ እንግዲህ እስካሁን ድረስ ይሄ በመረጃ እየቀረበ ባለበት ሁኔታም የተራራውን አብዛኛውን ክፍል እንኳ መጠጋትም መያዝም አልተቻለም። ይሄ 10ኛ ወሩን ባስቆጠረው እንግዲህ የአማራ ክልል ጦርነት ነው። በዚሁ ሰሞንም እንግዲህ ዘመቻ ቆቦ በሚል በ11 ቦታዎች በተመሳሳይ ሰዓት ውጊያ ተደርጎ 6 ንጹሐን ስለመሞታቸው ነው። የተለየ ነገር የለም ከውጊያው አንጻር። እስከ ሚያዝያ 30 እንቆጣጠረዋለን የተባለው እንግዲህ አምባሰል ተራራ በአራቱም አቅጣጫዎች እስካሁን ድረስ የሆነ ነገር የለም። ምዕራብ ወሎ መቅደላ፣ መካነ ሰላም፣ ወግዲ፣ አማራ ሳይንት፣ መሀል ሳይንት፣ ከለላ፣ ጃማ፣ ለጋምቦ እስከ ወግዲ ድረስ ባሉት ወይ ደግሞ ከደሴ ወደ ምዕራብ አቅጣጫ ከጦሳ ተራራ እስከ አባይ ሸለቆ ወይም ደግሞ በሰሜንና ደቡብ አቅጣጫ ከሰሜን ከበሽሎ ወንዝ እስከ ደቡብ ጀማ ወንዝ ድረስ ባሉት አካባቢዎችም ከፍተኛ ውጊያዎች ነው ሲደረጉ የሰነበቱት። የደቡብ ወሎ ምዕራብ ወረዳዎች አካባቢ ነው። በዚህ አካባቢም የተለየ የመጣ ውጤት የለም። በተለይ ከለላ፣ ቀስታ፣ ገነት የከባድ ውጊያዎች ስለመደረጋቸውም በዚህ አካባቢ የነበሩ መንግስት ኃይሎችም ከስምሪት ቀጠና እየወጡ ስለመሄዳቸው የሚገልጹ መረጃዎች ናቸው። ከ2 ሳምንት በፊት በተመሳሳይ እንግዲህ የሚያዝያ ዘመቻ ነው። በሚያዝያ ዘመቻ በይፋትና በከሰም ቀጠና በ14 ቦታዎች ላይ መንግስት የተለየ ዘመቻ አድርጌ ውጤት አመጣለሁ ብሎ ዘመቻ አድርጎ ነበር። በዛ ዘመቻ እንደምታስታውሱት ባህር ኃይል፣ አየር ኃይል፣ የአየር ወለድ ኮማንዶ ማለት ነው፣ የሪፐብሊካን ጥበቃ የኮማንዶ አባላት፣ elite force የሚባለው ጭምር የተሳተፈበት ዘመቻ ነበር። በዛ ጊዜ የደረሰውን ጉዳት በወቅቱ ዘገባ አቅርበን ነበረ። እንደውም የባህር ኃይሉ መቀለጃ ሆኖ ቪዲዮዎች፣ ፎቶግራፎች እየተወሰዱ የባህር ኃይሉ ለቀይ ባህር ወይም ደግሞ ለህንድ ውቅያኖስ የሰለጠነው የባህር ኃይል ሸዋሮቢት ተገኘ፣ ቀወት ላይ ተገኘ እየተባለ መቀለጃ ሆኖ መሰንበቱ እናስታውሳለን። ይህን በመመልከት ጀነራል ሹማ አብደታ ትላንትና በዚህ አካባቢ ለሚገኘው የኮማንዶ ኃይል ቦታው ተገኝቶ ማበረታቻ ሲያደርጉ ነበር። 10ኛ ወሩን ባጠናቀቀው ዘመቻ አንድ ወር በቀረው አስቸኳይ ጊዜ አዋጅ ምን ዘመቻ ተሳካ በመንግስት በትይዩ ፋኖስ ከዛሬ 10 ወር ከነበረበት ሁኔታ አንጻር አሁን የት ላይ ይገኛል የሚሉትን ይህንን መረጃ የማቀርበው ነገራችን ላይ አሃዛዊ መረጃዎችን ማቅረቡ ፈልጌው አይደለም። ጉዳዩ የፖለቲካ መፍትሄ እንደሚያስፈልገው ለማሳየት መንደርደሪያ አሃዛዊ መረጃዎች ስለሆኑ ነው። 10ኛ ወሩን ባጠናቀቀው ዘመቻ የፖለቲካ መፍትሄ የሚያስፈልገው መሆኑን ይሄ ግልጽ ማሳያ ነው። በ10ኛ ወሩ ነው ይዟል ይሄ ዘመቻ፣ አንድ ማሳካት የተቻለው ነገር የለም። እንግዲህ የብአዴን ብልጽግና ከተሞችን ከፋኖ አስለቅቅ ያለው ወረዳዎችን፣ የገጠር ቀበሌዎችን ይበሉ እንጂ ፋኖን በተመለከተ እንግዲህ በትይዩ የሚወጡት መረጃዎች ሌሎች ናቸው። 10ኛ ወሩ ላይ በያዘው የፋኖ አቋም አሁን ፋኖ ወደ እዝ ወደ አንድ ጠቅላይ የፖለቲካ የሚሊተርና የፖለቲካ መምሪያ እየመጣ ነው። ስለዚህ ጉዳዩ ፖለቲካዊ መፍትሄ ያስፈልገዋል እንጂ አሁን በተያዘው መንገድ መንግስት በአማራ ክልል ውስጥ የሚያሳካው የፖለቲካ ወይም ደግሞ ወታደራዊ ድል እንደሌለ ይህንን መናገር ይቻላል። ከዛው ውጭ ባሻገርም ባለው እንግዲህ ወታደሩ ላይ እየደረሰ ያለውን ጉዳት፣ ሚሊሻው ላይ እየደረሰ ያለውን ጉዳት አሃዛዊ ማስረጃዎችን ማቅረብ ይቻላል። የግምገማ ሪፖርቶችንም ይዞ መነጋገር ይቻላል። እውነታው ግን ፖለቲካዊ መፍትሄ ብቻ ያስፈልገዋል ነው። መንግስት የሚያሳካው አንድም ዘመቻ እቅድ የለም። ምናልባት ባህር ዳር ከተማ ውስጥ፣ ጎንደር ከተማ ውስጥ፣ ደሴ ከተማ ውስጥ የብልጽግና ካድሬዎች መንቀሳቀስ ችለዋል የሚለው ካልሆነ በስተቀር አሁንም ከፍተኛ እልቂት ነው። በዚህ በ10 ወር ዘመቻ 3862 የሚደርሱ ንጹሐን መሞታቸውን እንግዲህ የኢትዮ ኒውስ ዕለታዊ መረጃዎች ያሳያሉ። በዚህ ውስጥ እንግዲህ አብዛኛውን ፋኖን ገደልን በሚል መንግስት ሪፖርት ያደረገው ነው። ይህንን በስም ዝርዝርም በየአካባቢ ማቅረብ ስለሚቻል ይህ ወደፊት በሚወጡ አካባቢ ያለውን casualty ወይም ደግሞ ሰብአዊ ውድመት በተመለከተ የሚወጡ ሪፖርቶች ላይ ሊካተት ይችላል። የብልጽግና ብአዴን ብልጽግና አመራሮችንም በተመለከተ ከፍተኛ ጉዳት እየደረሰ ነው። በዚህ ባሳለፍነው ሳምንት ብቻ ቢያንስ 14 የሚደርሱ የታችኛው መዋቅር የብአዴን የብልጽግና አባላት ተገድለዋል። ይህም እንግዲህ ሌላ ጉዳት መሆኑን የሚያሳይ መረጃ ነው። ይህንን መሰረት በማድረግ ዛሬ የት አካባቢ አንዳንድ ጉዳዮች አሉ የሚለውን ላድርሳችሁ። ሊቦ ከምከም ወረዳ በለሳና ጎንደር ዙሪያን በተለይ ወደ ምዕራብ በለሳ በሚገናኙ ቦታዎች ዛሬም ከባድ ውጊያ እየተደረገ መሆኑን የሚያሳዩ መረጃዎች አሉ። በተለይ ጎዳና በተባለ ቦታ ዛሬ ረፋድ ጀምሮ በከባድ መሳሪያ የታገዘ ውጊያ እየተደረገ ነው። ወይራ ጎዳና ቀበሌዎች ነው ይሄ ውጊያ የሚሸፍነው። የአብያተ ክርስቲያናት አካባቢ እንደዚሁ ከባድ መሳሪያ ወድቆ ከመንግስት ኃይሎች የተተኮሰ ጉዳት አድርሷል። ለምሳሌ ወይብላ ማርያም ቤተክርስቲያን አካባቢ ቄሶች ሁሉ ተይዘው ታስረዋል፣ ፋኖን ትደግፋላችሁ በሚል። ከመንደረ ማርያም፣ ወይራ ጎዳና፣ ወይብላ፣ ጉርባ ውሃ፣ ማይጥድ፣ አርኖ እና ሚካኤል ደብር በተባሉ አካባቢዎች የነበሩ ነዋሪዎች አካባቢውን ለቀው ሂደዋል። ይሄ ደግሞ ባለፈው ሚካኤል ደብር አካባቢ የፋኖ ኃይሎች ውጊያ አድርገው ጉዳት ካደረሱ በኋላ አካባቢውን ለቀው ሂደዋል። ከዛ በኋላ የአካባቢ ማህበረሰብ ፋኖን ደብቃችኋል በሚል ከፍተኛ ግፍና ሰቆቃ እየተፈጸመበት ነው። ይሄ ነው እንግዲህ ከአሁን በፊት በመንግስትና በአማጺ ኃይሎች ወይ በነጻነት ኃይሎች መካከል በሚደረግ ውጊያ የአካባቢ ማህበረሰብ የሚደርስበት ግፍና ሰቆቃ ይሄ ከአሁን በፊት በኤርትራ ጦርነት ጊዜም ታይቷል። አሁን በህወሓት ጦርነት ጊዜ ታይቷል። ይህ ህዝብ ወደ ማን እየሄደ እንደሆነ በደንብ የሚያሳይ ነው። ስለዚህ የፖለቲካ መፍትሄ ያስፈልገዋል። ከዚህ በላይ ይሄ ቀውስ መሄድ የለበትም የሚለውን ደጋግሞ ለማሳየት እነዚህ ማሳያዎች ይሆናሉ። ወደ ሰሜን ወሎ ወደ ደላንታና አሁን ተገኝ ወረዳ አዋሳኝ ቀበሌዎች በተለይ ተረፌ ተብላ የምትጠራ ቀበሌ አካባቢ ትላንትና በነበረው ውጊያ በሚሊሻዎች ላይ ከባድ ጉዳት ደርሷል። 11 የሚደርሱ የሚሊሻ አባላት ተገድለዋል። የቀበሌው ሊቀመንበር ከልጁ ጋር ተገድሏል በነበረው ውጊያ። እንደዚሁ ደግሞ 19 የሚደርሱ የሚሊሻ አባላት በፋኖዎች ተይዘው ተወስደዋል። 40 በላይ የነፍስ ወከፍ መሳሪያዎች እንደዚሁ በፋኖች ስለመወሰዳቸው ነው የሚገልጹት መረጃ ምንጮቻችን። ዛሬ የትንሳኤ በዓል እየተከበረበት ባለበት ሁኔታ በተረፌ ቀበሌና በአካባቢው 11 የሚሊሻ አባላትና የቀበሌው ሊቀመንበር ጨምሮ በመሞታቸው ሀዘን ላይ ተቀምጠዋል። ይህ እንግዲህ ለብልጽግና አመራሮች ምን ማለት ነው የሚለውን በደንብ ነው። በዚህ ሁኔታ የአማራ እንግዲህ ልደቱ ሰሞኑን አንድ ዝነኛ ንግግር ተናግሯል። የአማራን ሕዝብ ጨርሰህ ካላጠፋው በስተቀር ፋኖን ልታጠፋው አትችልም። ከፋኖ ጀርባ ያለው የአማራ ሕዝብ ነው። የአማራ ሕዝብ ደግሞ የራሱ ፖለቲካ ጥያቄዎች አሉ። ይህን የፖለቲካ ጥያቄዎች እነዚህ የፋኖ አባላት ይዘውልኛል ብሎ ነው ይህንን ትግል እየደገፈ ያለው። ፋኖን የአማራ ሕዝብ አይደግፈው ኑሮ አንድ ቀንም ውሎ ማድረግ አይችልም ነበር። አንድ ቀን ለግማሽ ቀን እንኳ የሚደርስ ስንቅ ማቅረብ አይቻልም ነበር። ስለዚህ ይሄ የነጻነት ተዋጊ ኃይል ስንቅ እያገኘ ያለው ከማህበረሰቡ ነው። ትጥቅ እያገኘ ያለው ከማህበረሰቡ ነው። ስለዚህ ይህንን ታጣቂ ይህንን ነጻነት ተዋጊ ኃይል ፋኖን ደግፎ የያዘው ማህበረሰቡ ስለሆነ የማህበረሰቡን ጥያቄ ቀረብ ብሎ ማየት መፍትሄ ያመጣል። እንደው ይህንን የምለው አሁን ብዙዎቻችሁ አውቃለሁኝ አስተያየት መስጫ ላይ ከዚህ መንግስት ጋር ምንም አይነት የፖለቲካ ድርድር ማድረግ አይቻልም፣ መፍትሄ አይመጣም ትላላችሁ። ባለፈው አራት የፋኖ መሪዎች እንደዚሁ ለዓለም አቀፍ ሚዲያዎች ቀርበው ለመደራደር የሚያስችል ሁኔታ የለም፣ አንደራደርም፣ ይህንን ስርዓት በመሰረታዊነት ከስሩ ለውጥ ማምጣት ያስፈልጋል የሚል ነው ያለው። ይሄም አንድ የፖለቲካ መፍትሄ ስለሆነ እሱ የእናንተ አቋም ነው። ፖለቲካዊ መፍትሄዎች ግን ያስፈልጋሉ። ማለት የፖለቲካ ጥያቄዎች በጠረጴዛ ከተፈቱ ወደ ትጥቅ ትግል መሄድ ማንም አይፈልግም። ማንም መሞት፣ ማንም ደግሞ ዋጋ መክፈል አይፈልግም። ስለዚህ ከዛ ባሻገር ያለው ጉዳይ እንዲታይ ነው። አሁንም የፖለቲካ መፍትሄ ያስፈልገዋል። የፖለቲካዊ ድርድር ያስፈልጋል። የፖለቲካ ጥያቄዎችን ደግሞ በህግና በፖለቲካ መመለስ ያስፈልጋል። እንግዲህ በርካታ ጥያቄዎች ናቸው ያሉት። ይሄ ነው እንግዲህ ለአሁኑ ዘመቻ ዋና መነሻው። ለዛሬ እንግዲህ የትንሣኤ በዓል ነው። ሰብሰብ ብላችሁ የምትመለከቷቸው መረጃዎችን እንዲሁም ደግሞ ማብራሪያና አባሪ ማስረጃዎችን ነው እያቀረብኩት። ለነበረን ቆይታ በእጅጉ ነው የማመሰግነው። የኢትዮ ኒውስ ተመልካቾች በድጋሚ በዓሉ በሰላም እንዲጠናቀቅ እንዲሁም ደግሞ በያላችሁበት ደግሞ የደስታ እንዲሆንላችሁ እመኛለሁ። መልካም ጊዜ።